እሺ፣ እንዴት አላችሁ ተመልካቾች? ዛሬ በጣም ሰብሰብ ያለ ጉዳይ ነው የምነግራችሁ። በተለይም አሜሪካን የሚያህል ታላቅ ሀገር ምስረቷን ብዙ ሰዎች ያውቃሉ። ምስረቷ ምንድን ነው፣ ዴሞክራሲዋ ምንድን ነው እስከሚለው በጣም ብዙ በጥግ የሚታወቅ ነው። እና የአሜሪካ ጉዳይ ከ1776 እንግዲህ ከፈረንጆቹ አቆጣጠር ጀምሮ ከምስረቷ አንስቶ የተለያዩ የፖለቲካ ሂደቶችን ያለፈች የዓለማችን ዴሞክራሲ የሚንጸባረቅባት ሀገር ናት። አሁን አሁን ግን የተቃውሞዎችን እንመለከታለን። አሁን አሁን የተፈጥሮ አደጋዎችን እንመለከታለን። የተለያዩ ሁኔታዎችን እዛ አካባቢ እንመለከታለን። ና ይሄ ምንድን ነው፣ እንዴት መጣ የሚለው ሌላ ታሪክ ሆኖ ግን አሜሪካን የምታህል ዴሞክራት ሀገር እንዴት ነው እዚህ ደረጃ ላይ የደረሰችውን የሚለው ደግሞ የእውነት መመልከት እጅግ አስፈላጊ ነው። በነገራችን ላይ comment፣ like፣ subscribe፣ share አድርጉ። ከዛም ባሻገር እስኪ ጻፉ። አሜሪካ በእርግጥም ላለችበት ደረጃ አባቶቻቸው the founding fathers የሚባሉት ሚናቸው ምንድን ነው የሚለውን በስፋት መመልከት ያስፈልጋል። በጣም ግን እርግጠኛ ሆኜ ልነግራችሁ የምፈልገው ውድ ተመልካቾች፣ ሌሎች ሰዎች ስለ አሜሪካ ፖለቲካ እንተነትናለን፣ ስለ አሜሪካ ፖለቲካ የማናውቀው ጥግ የለም የሚሉ ሰዎች አሉ። ነገር ግን አንድ ጥያቄ ብትጠይቋቸው የአሜሪካ ኮንግረስ ምንድን ነው? የአሜሪካ ኮንግረስ ሴኔትና የታችኛው ምክር ቤት ወይም House of Representative ምንድን ነው? የአሜሪካ ሕግ እንዴት ይወጣል? አሜሪካ ሕጓ ምንድን ነው? አሜሪካ ስለ ስደተኛ የሚል ጥያቄ ብትጠይቋቸው የአሜሪካ ኮንግረስን የአሜሪካ የሕዝብ ተወካዮች ምክር ቤት አድርጎ ህዝቤ ጨፈልቀዋል። ተንታኝ ነኝ የሚሉ ሰዎችም እንደዛ ነው የሚሉት። ያ አይደለም። የአሜሪካ በጣም ውስብስብ የሆነ ታሪክ ያላት፣ 1776 ከዛ ጀምሮ ያለውን ዓመተ ምህረት ስቆጥሩት እኮ ጥቂት ዓመታት ነው አይደለ? ከኢትዮጵያ ጋር ሲነጻጸር እኮ ሩብ እንኳን ታሪክ የላትም። እና ግን በጣም rich የሆነ culture፣ rich የሆነ ባህል አላት። Rich የሆነ culture ሲባል culturally ምርጫ መቼ ነው የምታደርገው? በየ5 ዓመቱ፣ በየ4 ዓመቱ ምናምን ልላችሁ አይደለም። ምርጫ ስታደርግ በእያንዳንዱ ጊዜ እያንዳንዱ calculate የሆነ ነገር አላት። ለምሳሌ ህዳር በገባ የመጀመሪያው ማክሰኞ ለምን ይሆናል? ብዙ ጥያቄ አለው። ብዙ ህዳር በገባ የመጀመሪያው ሳምንት የመጀመሪያው ማክሰኞ የሚሆንበት rich የሆነ culture አላት። January 20 ለምንድን ነው የሚደረገው? ብዙ ጊዜ ይህ ምርጫው ከተጠናቀቀ በኋላ inauguration ኑ ለምንድን ነው January 20 የሚሆነው ሲባል rich የሆነ culture አላት። እና ጥቂት ዓመት የኖረች፣ ጥቂት ዓመታት ከ1776 ጀምሮ የኖረች፣ ነገር ግን በጣም እጅግ ሰፊ ታሪክ ያላት፣ ታሪኳን የምታከብር፣ እጅግ ባህሏን የምታደንቅ አገር ናት። እና ምንድን ነው ልላችሁ የፈለግኩት፣ አሜሪካ ላይ የተለያዩ ተቃውሞዎች በአሁኑ ሰዓት ይከሰታሉ። በተለይም ዋሽንግተን ዲሲ ላይ ባለፈው የምናስታውሰው ተቃውሞ ስደተኞች እንዲወጡ ማድረግ ወይም ደግሞ ብሔራዊ ዘቡ National Guard የሚባለው ዋሽንግተን ዲሲን እንዲያስተዳድር የተደረገበት መንገድ፣ ዋሽንግተን ዲሲ ምንድነች፣ ኮሎምቢያ ምንድነች የሚለውን ሰዎች መለየት አለባቸው። እና ይሄን ነገር በስፋት ማስመልከት ስላለብኝ ነው። ብዙ ጊዜ የአሜሪካ ኮንግረስ ሲባል አሜሪካ ኮንግረስ የታችኛው ምክር ቤት ብሎ ሰው ዝም ብሎ ይላል። እኔ በጣም ነው የማዝነው በብዙ ሰዎች፣ በዛ ልክ አይደለም። የአሜሪካ ኮንግረስ እንደዛ አይደለም እና አሜሪካ ብዙ ህግ ያላት ሀገር ናት። Anyway፣ አሜሪካ ኮንግረስ ሲባል እናንተ በጣም የኔ audience ኦች በጣም ብዙ ነገር የምታውቁ ሰዎች ናችሁ። Understand የምታደርጉ ናችሁ። Politically በጣም ግንዛቤያችሁ ከፍ ያለ ሰዎች ስለሆናችሁ understand ታደርጉታላችሁ። ስለዚህ የአሜሪካ ኮንግረስ ሲባል፣ የታችኛው ምክር ቤት ሲባል ወይም ደግሞ የተወካዮች ምክር ቤት ሲባል ምንድን ነው ትርጉሙ? ሴኔት ሲባል ምንድን ነው? ስለዚህ ሶስት ነገሮችን እንድትይዙልኝ እፈልጋለሁ። ማንም ብዙ ጊዜ አሳስቶ የሚላቸው ጉዳዮች ስለሆኑ የማንበብ ጉዳይ ከማንበብን ባሻገር ቋንቋውን understand የማድረግ ጉዳይ ሊሆን ይችላል። ብዙ ሰዎች የሚያናድዱኝን ነገር ነው የምነግራችሁ። ስለዚህ ሶስት ነገሮችን ያዙልኝ ተመልካቾች። የታችኛው ምክር ቤት፣ I'm sorry፣ የተወካዮች ምክር ቤት፣ ሴኔት እና ኮንግረስ። ኮንግረስ፣ ሴኔት፣ የተወካዮች ምክር ቤት ምንድን ናቸው የሚለውን እናንተ ያዙ። ስለዚህ ኮንግረስ ምንድን ነው፣ ሴኔት ምንድን ነው፣ የህዝብ ተወካዮች ምክር ቤት ምንድን ነው የሚለውን በደንብ ማየት ያስፈልጋል። ለማንኛውም እነዚህ ሶስቱም የተለያዩ ናቸው። ሶስቱም የተለያዩ ናቸው፣ ግን ሶስቱም አንድ ቦታ ላይ ይገናኛሉ። ስለዚህ ሶስቱም የተለያዩ የሚሆኑት ለምሳሌ የህዝብ ተወካዮች ምክር ቤት የሚባለው የታችኛው ምክር ቤት ወይም ደግሞ የህግ መምሪያው አሊያም ደግሞ House of Representative የሚባለው ነው። ስለዚህ የታችኛው ምክር ቤት ማለት በየትኛውም አገር ላይ እንዳለው፣ ለምሳሌ ኢትዮጵያ ውስጥም እንዳለው የህዝብ ተወካዮች ምክር ቤት አለ። አንድ የህዝብ ተወካዮች ምክር ቤት አባላት ወይም ደግሞ የዛ የህዝብ ተወካዮች ምክር ቤት ፖለቲከኞች ምንድን ነው የሚሆኑት? ተወካዮች በህዝባቸው ቁጥር ልክ ነው የሚመረጡት። በህዝባቸው ቁጥር ልክ ነው። ይሄኛው የታችኛው ምክር ቤት ልንለው እንችላለን፣ የህግ መምሪያው ልንለው እንችላለን፣ በእኛ ሀገር context የተወካዮች ምክር ቤት ልንለው እንችላለን፣ ወይም ደግሞ House of Representative ይባላል። ይሄ ምንድን ነው? House of Representative ሲባል እንደ የትኛውም አገር ብዙሃኑን ነው የሚወክለው። ብዙ ቁጥር ያለው ብዙ ቁጥር ያስመርጣል ማለት ነው። ያ ማለት ብዙ ተወካዮች አሉት ማለት ነው። ስለዚህ የታችኛው ምክር ቤት ወይም የህዝብ ተወካዮች ምክር ቤት ሲባል ለምሳሌ አላስካ 54 አካባቢ የሚሆን፣ sorry፣ ካሊፎርኒያ 54 የሚሆን መቀመጫ አላት ትልቁን፣ ምክንያቱም 39 ሚሊዮን ወደ 40 ሚሊዮን የሚጠጋ ህዝብ ስላላት። ሌሎቹን ደግሞ በህዝብ ቁጥራቸው ልክ ነው። ስለዚህ ካሊፎርኒያ ትልቁን ቁጥር ስለምትይዝ በህዝብ ቁጥር 39 ሚሊዮን እና ከዛም በላይ ስለሆነች ምንድን ነው የሚሆነው? የካሊፎርኒያ ምንድን ነው የሚሆነው? የህዝብ ተወካዮች ቁጥሯ፣ በህዝብ ተወካዮች ምክር ቤት ያላት የህዝብ ቁጥር እጅግ ብዙ ይሆናል ማለት ነው። ስለዚህ 54 መቀመጫዎችን ትይዛለች ማለት ነው። ያ ነው። ሌሎች ደግሞ በህዝብ ቁጥራቸው ልክ ሁለተኛ፣ ሶስተኛ እያሉ የሚሄዱት በህዝብ ቁጥራቸው ልክ ተወካይ ይኖራቸዋል ማለት ነው። የህዝብ ተወካዮች ምክር ቤት እንደ ስሙ as it is represent የሚያደርገው population ኑን ብዛት ግምት ውስጥ አስገብቶ ነው። ይሄ አለ። ሌሎች ደግሞ አንዳንድ ያላቸው አሉ። አንዳንድ ለምሳሌ የነ ፕሬዚዳንት፣ የቀድሞ ፕሬዚዳንት የነ ባይደን ሀገር ግዛት ማለት ነው። እንደነ ዴላዌር ያሉት ሁለቱ፣ North and South Dakota የሚባሉት፣ እነ ቬርሞንት የሚባሉት፣ እነዚህን ስድስት የሚሆኑ ግዛቶች ደግሞ የህዝብ ቁጥራቸው 1 ሚሊዮንና ከዛ በታችም ስለሆኑ፣ ቁጥራቸው ትንሽ ስለሆነ አንዳንድ ተወካዮች አላቸው። ስለዚህ የህዝብ ተወካዮች ምክር ቤት ማለት በዛ ልክ የሚቃኝ ነው። Just House of Representative የሚባለው የህዝብ ቁጥር ልክ ነው። ስለዚህ ቅድም ያነሳውላችሁ ትልቅ ቁጥር ያላቸው ትልቅ ብዙ ህዝብ ለምሳሌ ኢትዮጵያ ውስጥ እንዳለው መገመት ውስጥ ትችላላችሁ። የኦሮሚያ የህዝብ ቁጥር ብዙ ነው። ስለዚህ ኦሮሚያ number one መቀመጫውን ይወስዳል ማለት ነው። ከዛ አማራ ሁለተኛው፣ እንደዚህ እንደዚህ ያለ ይቀጥላል ማለት ነው እስከ በብሔራቸው ልክ ማለት ነው፣ በቁጥራቸው ልክ። ስለዚህ House of Representative የታችኛው ምክር ቤት ወይም የህዝብ ተወካዮች ምክር ቤት ማለት literally ይሄ ነው። ሌላ ትርጉም የለውም። ኮንግረሱ ጋር አይገናኝም። የሚገናኝበትን እመጣበታለሁ። ስንት አሉ ማለት የሚለውንም መውሰድ ያስፈልጋል። በኮንግረሱ፣ በታችኛው ምክር ቤት ወይም ደግሞ በህዝብ ተወካዮች ምክር ቤት ስንት ቁጥር አለ? 435 ተወካዮች አሉ። 435 ተወካዮች አሉ በታችኛው ምክር ቤት። ያ ማለት በህዝብ ተወካዮች ምክር ቤት ቅድም ባነሳውላችሁ እንደነ ዴላዌር፣ እንደነ ዳኮታ ያሉት አንድ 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 ተደምረው፣ ከዛ ደግሞ ህዝባቸው በጣም ብዙ ያላቸው 54 መቀመጫ ያላቸው እንደነ ካሊፎርኒያ ባለ 39 ሚሊዮን ህዝቦቹ ተደምረው በጠቅላላው በተወካዮች ምክር ቤት 435 ተወካዮች ይኖራሉ ማለት ነው። ጠቅላላው ይሄ ነው። ስለዚህ እዚህ ውስጥ ደግሞ ሁለት ነገሮች አሉ። ሁለት ፖለቲካ ፓርቲዎች አሉ አይደለም የምናውቃቸው። በእርግጥ ሶስት ናቸው። Independents የሚባሉት አሉ። ሪፐብሊካኖቹና ዴሞክራቶቹ ናቸው። ዴሞክራቶቹና ሪፐብሊካኖቹ እኩል ቁጥር ሊመጡ አይችሉም። እኩል ቁጥር የሚመጡ ከሆነ በጣም ከባድ balance ነው። እኩል ቁጥር አይመጡም። ስለዚህ ሪፐብሊካኖቹ ወይ ሊበልጡ ይችላሉ፣ ዴሞክራቶቹ ወይ ሊያንሱ፣ ወይ ሊበልጡ ይችላሉ፣ ወይ ሊያንሱ፣ እንደዚህ እንደዚህ አይነት ነገር። ስለዚህ በአሁኑ ሰዓት ያለው ፖለቲካ ፕሬዚዳንት ባይደን ትራምፕ ከተመረጡ በኋላ ያለውን ጉዳይ ስንመለከት፣ by the way የህዝብ ተወካዮች ምክር ቤት ለ2 ዓመታት ብቻ ነው በውክልናቸው እንዲቀጥሉ እንጂ እንደ አንዳንድ ሀገር 5 ዓመት 6 ዓመት እንዲዘፈዘፉም አይፈቀድላቸውም። ስለዚህ ያን ግምት ውስጥ ያስገባል ማለት ነው። ስንት ዓመታቸው ይሆናል ማለት ነው? ውድ ተመልካቾች፣ 2 ዓመት ነው የሚያገለግሉት። 2 ዓመት ሲያገለግሉ ምን ይሆናል? 2 ዓመት ሲያገለግሉ በህዝብ ቁጥር ልክ ነው ብያችኋለሁ። ስለዚህ በአሁኑ ሰዓት ያለውን እንኳን የታችኛው ምክር ቤት ወይም የህዝብ ተወካዮች ምክር ቤት House of Representative ስንመለከት 435 መቀመጫዎች አሉ ብያችኋለሁ። 219ኙን ሪፐብሊካኖቹ ይዛሉ፣ 212ቶቹን ደግሞ ዴሞክራቶቹ ይዛሉ። ስለዚህ ሪፐብሊካኖቹ ማለት የነ ፕሬዚዳንት ትራምፕ ነው፣ ከፍተኛውን ቁጥር ይዛሉ። ስለዚህ በተወካዮች ምክር ቤት የሆነ ጉዳይ ምርጫ ሊሰጥ ሲል ወደ ላይኛው ከፍ ለማድረግ ሲፈለግ ትልቁን እድል ይወስዳሉ ማለት ነው። ስለዚህ እነ ትራምፕ ይበልጣሉ 200፣ ያ ማለት ሪፐብሊካኖች 219 ነው። 219 እና 212 ስንት ነው? ወደ 431 አካባቢ ይሆናል። አራቱስ? ቅድም ያልኳችሁ 435 አይደለ ያልኳችሁ? 435 ነው የህዝብ ተወካዮች ምክር ቤት የሚወክለው። 38 የሚሆንበትም አጋጣሚ አለ። ግን 435 ይወክላል ስላችሁ አሁን ግን 219 ሪፐብሊካን፣ 212 ደግሞ ዴሞክራት ናቸው አልኳችሁ። ሁለቱን ስደመሩት 431 አካባቢ ነው የሚመጣው። አራቱ የት ሄዱ የሚል ጥያቄ ሊነሳ ይችላል። Vacant like independent አይነቶቹ ደግሞ አራት አሉ። እነሱ ጋር 435 ይሆናል ማለት ነው። ይሄን ግምት ውስጥ ታስገባላችሁ። አሁን የነገርኳችሁ ምንድን ነው? የተወካዮች ምክር የእውነት ነው የምላችሁ ማንም ሰው በዚህ ልክ ጉዳዩ ላይ የለውም እና ብዙ ጊዜ እንተነትናለን ብለው የሚያስቡ ሰዎች ይህን ነገር ለተመልካቾቻችሁ እንዴት አያሳውቁም የሚል ጥያቄ ብዙ ጊዜ ስለሚነሳብኝ ነው። አንደኛው ይሄ ነው። ስለዚህ ይሄኛው ምንድን ነው? የተወካዮች ምክር ቤት፣ የታችኛው ምክር ቤት የህግ መምሪያ House of Representative የሚባለው ማለት ነው። እና ይሄኛውን በዚህ ልክ ማየት ያስፈልጋል። የተለያዩ አቅጣጫዎችን ደግሞ በተለያየ አጋጣሚ በተለያየ አኳኋን እንደዚሁ ማየትም ስለሚያስፈልግ፣ ይቅርታ ስለ ስልኩ፣ እነዚህን ጉዳዮች ደግሞ በተለያየ አቅጣጫ ማየት የሚያስፈልግበትን አጋጣሚ ወይም ደግሞ ሁኔታ ስለሚፈጥር ሌላ አይነት አንደምታ አለው። ይሄ ሌላ አይነት አንደምታ ምንድን ነው ያለው፣ በምን አኳኋንስ መፍትሄ ሊሰጠው ይችላል የሚለውን ደግሞ ግምት ውስጥ ለማስገባት ይሄኛው የታችኛው ምክር ቤት በዚህ ልክ ከተገለጸ፣ የታችኛው ምክር ቤት ይሄኛው ይሄ ነው ከተባለ በምን አይነት አኳኋን understand መደረግ አለበት የሚለውንም ማየት ያስፈልጋል። እዚህ ላይ የሚቆም አይደለም። የአሜሪካ ፖለቲካ ውስብስብ ነው ሲባል በእርግጥም ውስብስብ ነው። ፕሬዚዳንቱ የሚመረጡበት መንገድ በጣም ውስብስብ ነው። ኮንግረሱንና ቅድም ያልኳችሁን እነ ሴኔት ሪፐብሊክ እንትን ዴሞክራ ምንድን ነው የታችኛው ምክር ቤት ያልኳችሁን እንኳን understand ማድረግ ብዙ fight ማድረግ ይፈልጋል ሰው። ይህን ካልኳችሁ የታችኛው ምክር ቤት በህዝብ ልክ የሚወከል ወይ ምናምን አልኳችሁ፣ ወይም በቁጥራቸው 435 ነው አልኳችሁ። ከዛ ሴኔት የሚባል አለ። ሴኔት ማለት የታችኛው ምክር ቤት የ House of Representative ወይም ደግሞ የታችኛው ምክር ቤት ወይም ደግሞ የህዝብ ተወካዮች ምክር ቤት የሚባል አለ። ከዛ ደግሞ ሴኔት የሚባል አለ። ሴኔት ማለት የላይኛው ምክር ቤት ማለት እንችላለን። ሴኔት ማለት የህግ መወሰኛ ምክር ቤት ማለት እንችላለን። ሴኔቱ ማለት ነው። ስለዚህ ታችኛው ምክር ቤት 435 መቀመጫዎች አሉ አልኳችሁ። ሴኔቱ ግን 100 ብቻ ነው ያለው። Powerful ኡ የትኛው ነው ከተባለ ግን ሴኔቱ ነው። የህግ መወሰኛ ምክር ቤቱ ላይኛው ነው። በቁጥር ግን ላይኛው ያንሳል። So ለምን 100 ሆነ የሚል ጥያቄ ያስነሳል። Of course 100 የሆነው የአሜሪካ ግዛቶች በቁጥራቸው ስንት ናቸው? 50 አደለ? ስለዚህ 50ዎቹም እኩል እኩል ተወካዮች ናቸው በላይኛው ምክር ቤት ወይም ደግሞ በሴኔቱ ሊኖራቸው የሚገባው እኩል። ምክንያቱም እንደዛ ካልሆነ ዴሞክራሲ ላይመጣ ይችላል። ያ ማለት ቅደም ያነሳውላችሁ በታችኛው ምክር ቤት በህዝብ ቁጥር ልክ የህዝብም ቁጥር መወከል ስላለበት፣ ህዝብም ብዙ ቁጥር ያለው ብዙ መወከል ስላለበት በታችኛው ምክር ቤት ብዙ ውክልና ያላቸው አሉ። Of course የህዝባቸው ቁጥር ከፍ ያለ ስለሆነ ትንሽ ያለው ትንሽ ነው። እነ ዴልዌር የመሳሰሉት ትንሽ ቁጥር አንዳንድ ተወካይ ነው ያላቸው። እንደነ ካሊፎርኒያ ያሉት ደግሞ 52 አላቸው፣ 54 አላቸው ማለት ነው። ይሄኛው የህዝብ ቁጥርን ግምት ውስጥ ያስገባል የታችኛው። የላይኛው ግን የህዝብ ቁጥር ሳይሆን እኩልነትን represent ማድረግ ስላለበት ሴኔት 50ዎቹ መቀመጫ ያለው በ50ዎቹ መቀመጫ ስር ያለው ምንድን ነው? ሁለት ሁለት 50 ግዛት አር ላይ ያለው እኩልነትን represent ለማድረግ ሁለት ሁለት አለው። ስለዚህ ምንድን ነው፣ ካሊፎርኒያ 39 ሚሊዮን ህዝብ ቢኖራትም፣ በታችኛው ምክር ቤት 54 መቀመጫ ቢኖራትም በሴኔቱ በላይኛው ምክር ቤት ግን ሁለት ተወካይ ብቻ ነው ያላት። ዴልዌር 1 ሚሊዮን የማይሞላ ህዝብ ቢኖራትም ወይም ቢሞላም፣ የህዝብ ቁጥሯ ትንሽ ቢሆንም ከካሊፎርኒያ 39 ሚሊዮን ህዝብ ካላት ካሊፎርኒያ ጋር እኩል ነው ከላይ ያላት መቀመጫ። ያ ማለት ሴኔቱ ላይ ዴልዌር 1 ሚሊዮን ያላትም ሆነ 39 ሚሊዮን ያላት ካሊፎርኒያ እኩል ሁለት ሁለት በላይኛው ምክር ቤት ይወከላሉ። Because እኩልነት ነው ላይ። ያማ ካልሆነ ታችን ብዙ ቁጥር ያለው ላይም ሲሄድ ብዙ ቁጥር ከተሰጠው no democracy አትሆን፣ አንደኛው ጠቅላይ ይሆናል ተብሎ ስለሚታሰብ ማለት ነው። በዛ ልክ የተቃኘና የሄደ ነው። So ሴኔቱ ማለት ይሄ ነው። ስለዚህ ሴኔት በቁጥር ታችኛው ምክር ቤት ወይም የህዝብ ተወካዮች ምክር ቤት የሚባለው 435 ሰዎችን ወይም representative ኦችን የያዘ በህዝብ ቁጥር ልክ የተቃኘ ነው። አንድ እሱ። ሁለተኛው ደግሞ በሌላ አጋጣሚ፣ በሌላ ትርጓሜ፣ በሌላ ሂሳብ የሚታየው ደግሞ ምንድን ነው? በዋናነት የህዝብ ቁጥርም ላይ ብቻ focus ያደረገ ሳይሆን ግዛቶች እኩል መወከል ስላለባቸው እኩል እኩል በላይኛው ምክር ቤት በሴኔቱ ይተላለፋል ማለት ነው። ስለዚህ ሴኔቱ 100 ሰዎችን ይዟል። ታችኛው ምክር ቤት 435 ይዟል። ሴኔቱ የእኩልነት መለኪያ ነው። የታችኛው ምክር ቤት ደግሞ የህዝብ ተወካዮች ምክር ቤት የሚባለው ደግሞ በህዝብ ቁጥር ልክ የተዋቀረ ነው። So አሁን ሴኔትና የህዝብ ተወካዮች ምክር ቤት አልተለያየም። My family ተለያይቷል። በቃ ሴኔት ማለት አሁን በደንብ define እንዳረኩላችሁ ነው። የተወካዮች ምክር ቤት ማለት ደግሞ ቅድም define እንዳረኩላችሁ ነው ማለት ነው። ስለዚህ የተለያየ አጠራር ሊኖር ይችላል። House of Representative የሚባለው የታችኛው ምክር ቤት፣ የህግ መምሪያ ወይም ደግሞ የህዝብ ተወካዮች ምክር ቤት የሚባለው፣ ሁለተኛው ደግሞ የህግ መወሰኛ ምክር ቤት፣ መራኗ የህግ መወሰኛ ምክር ቤት ሴኔት ብለን ወይም ደግሞ የላይኛው ምክር ቤት ልንለው እንችላለን። የታችኛው ምክር ቤት፣ የላይኛው ምክር ቤት፣ የህግ መምሪያ፣ የህግ መወሰኛ፣ House of Representative፣ Senate እያለን እንቀጥላለን። ቁጥር 435፣ 100 ዝቅ ይላል። የላይኛው ግን ትልቅ power ያለው ነው። እነዚህን ካልን በኋላ ኮንግረስ ምንድን ነው ነው? ብዙ ሰዎች ኮንግረስን በተለያየ አቅጣጫ ያዩታል። በጣም sorry ግን ኮንግረስ ሲባል የተወካዮች ምክር ቤት ማለት አይደለም። ኮንግረስ ሲባል ሴኔት ማለት አይደለም። ኮንግረስ ማለት ሁለቱ ነው። House of Representative plus Senate ማለት ነው። ሁለቱ አንድ ላይ ሲጨመቅ ኮንግረስ ይሆናል ማለት ነው። ስለዚህ ይሄኛውን ግምት ውስጥ ማስገባት ያስፈልጋል። ስለዚህ ኮንግረስ ምን አለው ከተባለ የታችኛው ምክር ቤትም የላይኛው ምክር ቤትንም ያጠቃለለ ወይም ደግሞ ሴኔቱንና House of Representative ወይም ደግሞ የህግ መወሰኛ ምክር ቤቱንና የህግ መምሪያውን አንድ ላይ እያደረገ ነው ተብሎ ይወሰዳል። ስለዚህ ኮንግረስ ነው። ኮንግረስ ማለት ሁለቱንም የያዘ ይሆናል ማለት ነው። ስለዚህ ታችኛው ምክር ቤትም ላይኛው ምክር ቤትም ኮንግረሱም በ Article 1 አማካኝነት ትልቅ power አላቸው ማለት ነው። By the way የታችኛው ምክር ቤት አሁን ቅድም መጀመሪያ ላይ ሳነሳላችሁ የታችኛው ምክር ቤት በቁጥር ሪፐብሊካኖች ይበልጣሉ፣ 219 ብያችኋለሁ። ዴሞክራቶች 212፣ vacancy የሚባሉት አራት አሉ። ስለዚህ ሪፐብሊካኖቹ የታችኛው ምክር ቤት ወይም ደግሞ House of Representative ላይ ይበልጣሉ ማለት ነው። የላይኛው ምክር ቤት ላይ ደግሞ እንደነንትን ያሉት የላይኛው ምክር ቤት ደግሞ ቅድም ሴኔት ያልኳችሁ በተመሳሳይ 53 ናቸው። ይቅርታ፣ 100 ሁሉም በጠቅላላ ላይኛው ምክር ቤት ወይም ሴኔቱ 100 representative ኦች አሉት። በየግዛቱ ሁለት ሁለት አዋጥተው አልኳችሁ። Then አሁን ደግሞ የግድ ደግሞ በሁለት የተከፈለ ስለሆነ የአሜሪካ ፖለቲካ በሶስት ነው actually፣ independent የሚባሉትም አሉ። በሁለት የተከፈለውን ብንወስድ ሪፐብሊካንና ዴሞክራት የግድ ሁሉም ተመሳሳይ ሪፐብሊካን፣ ሁሉም ተመሳሳይ ዴሞክራት ወይም ደግሞ 50-50 ዴሞክራትና ሪፐብሊካን አይሆኑም። ስለዚህ አንደኛው የግድ ይበልጣል ወይም እኩል የሚሆኑበት አጋጣሚ አለ። ግን በአሁኑ እንኳን ይበልጣሉ። ማን ነው የሚበልጠው? በተመሳሳይ በታችኛው ምክር ቤት እንዳለው ሁሉ በላይኛው ምክር ቤትም ሪፐብሊካኖቹ በዛ ልክ ይበልጣሉ ማለት ነው። ይሄኛው በተወሰነ መንገድ የተለየ አቅጣጫ ይፈልጋል ማለት ነው። So ምንድን ነው፣ በላይኛው ምክር ቤት በሴኔቱ 100 ቢኖሩም ልክ ታችኛው ምክር ቤት እንደበለጧቸው ሁሉ በዚህኛው ምርጫም እነ ዶናልድ ትራምፕ ብልጫ አላቸው። 53 ናቸው ሪፐብሊካኖቹ። እነዚህኞቹ 53 ከሆኑ፣ በሴኔቱ ላይ 53 ከሆኑ ሪፐብሊካኖቹ፣ ዴሞክራቶቹ ስንት ነው የሚሆኑት? 47፣ because 100 መሆን ስላለበት 42 independent ኦች ኖሯቸው ነው። እንደውም 45 ነበሩ እነ ዶናልድ እነማን ናቸው? እነ ባይደን 45 ተወካይ ነበረ የነበራቸው። Independent ኦቹ ሲጨመሩ ግን 47 ሆኑ። ስለዚህ በላይኛው ምክር ቤትም ሪፐብሊካኖቹ ይበልጣሉ። በዛስ ላይ በአሜሪካ በሴኔት በህገ መንግስታቸው አማካኝነት የሴኔቱ ፕሬዚዳንት ሁልጊዜ እኩል ድምጽ ከመጣ ዳኛ መሆን ያገለግላል ተብሎ ስለሚታሰብ በላይኛው ምክር ቤት ደግሞ of course ማነው ሊሆን የሚችለው? ደግሞ በሴኔት ውስጥ ፕሬዚደንት የሚሆነው ምክትል ፕሬዚደንቱ ነው። ምክትል ፕሬዚደንቱ ደግሞ by default ሁሌም የአሸናፊው ፓርቲ ሰው ነው አደለ? አሁን ካማላ ሀሪስ ነበሩ አደለ? ከዚህ በፊት ምክትል ፕሬዚደንት ስለነበሩ አሁን ጄዲ ቫንስ ናቸው። Because ፕሬዚደንቱ ሪፐብሊካን ስለሆነ ማለት ነው። እና ይሄ ነው፣ እንዲህ አይነቱ ውስብስብ ነገር አለው። ስለዚህ ይሄኛው እነዚህ ሁለቱን ወስደን House of Representative እና ሴኔቶቹን አንድ ላይ ስንወስዳቸው ምንድን ነው ኮንግረስ ያመጣል ማለት ነው። ስለዚህ ኮንግረስ በቁጥር ስንት ሊሆን ይችላል? የታችኛው ምክር ቤት 435፣ የሴኔቱ 100 ብያችኋለሁ አይደለ? 435 ሲደመር 100 ስንት ነው? 535 ይሆናል ማለት ነው። Sometimes 538 ልታዩ ትችላላችሁ። ሌላ አይነት ታሪክ ስላለው ነው። እና ውድ ተመልካቾች ይህ ነገር በጣም detail እንድታዩት ስለፈለግኩኝ ነው። Because የተለያዩ ህጎች ሲወጡ፣ የተለያዩ ፖለቲካዊ ሂደቶች ሲመለከቱ፣ የተለያዩ አስቸጋሪ ጉዳዮች ሲፈጠሩ ይሄን በትክክል ቃኝቶ ማስቀመጥ ስለሚያስፈልግና ደግሞ ሁኔታውም ዓለምም በዛ ልክ የተቃኘች ስለሆነ በዛ ልክ መገደድም አለብን ብዬ ስለማስብ ነው። እና ይሄ በትክክል መታየት ያለበት ጉዳይ እንደሆነ ይሰማኛል። ከዛ ሲቀጥል ብዙ አይነት አንደምታ ያላቸው ሀሳቦችን ማንሳትም ይቻላል። ይሄን ሄደናል።
Sometimes ቅድም አሁን 438 ሊሆን 538 ሊሆን ቢችልም ብያችኋለሁ። የዋሽንግተን ዲሲ ጉዳይ አወዛጋቢ ናት። ዋሽንግተን ዲሲ በተለያየ ጊዜ የተለያየ ህግ ወጥቶላታል። ዋሽንግተን ዲሲ ግዛት አይደለችም። ዋሽንግተን ዲሲ capital city of United States ነች አለ፣ የአሜሪካ ዋና ከተማ ነች። Of course ዋሽንግተን ማለት ዋይት ሀውስ የሚገኝባት ነው፣ ምንም ጥያቄ የለውም። ግን ከእሷ በጣም ከረጅም ጊዜ በኋላ በ1972 ላይ አንድ ህግ ይፋ ሲደረግላት፣ እንደውም ባለፈው ከተቃውሞ ጋር በተገናኘ የተለያዩ ህጎች ሲነሱ ነበርና 1972 ላይ invoke የተደረገ አንድ ህግ ነበረ። የዋሽንግተን ዲሲ እና አካባቢውን የሚያስተዳድረው የዋሽንግተን አስተዳዳሪ ነው ብለው እነ ሪቻርድ ኒክሰን ሀሳብ ቢሰጡም፣ ዋሽንግተን ዲሲ የሚል ሀሳብ ቢሰጥም ተወካዮችን የመምረጥ እድል ህዝቡ ከዛ በፊት አልነበረውም። ተወካዩን አይመርጥም። የዋሽንግተን ዲሲ የሚመርጡላቸው የፌዴራል ሰዎች ናቸው። ሶስት የሚሆኑ ኮሚሽኖች ነበሩ የሚመረጡት። ከዛ አንጻር ብዙ እንትኖች ይቀመጡ ነበር፣ ብዙ ጥያቄዎች ይቀመጡ ነበር እና ሪቻርድ ኒክሰን ግን የዋሽንግተን ዲሲ የዋሽንግተን ሰዎች መምረጥ አለባቸው፣ የኮሎምቢያ ሰዎች መምረጥ አለባቸው በሚል ህግ ተሻሻለላቸው 17 sorry 1972 ላይ በዛ ልክ መምረጥ ጀመሩ። ያም ሆኖ ግን የፌዴራል መንግስቱ በአይነ ቁራኛ የሚከታተላት ከተማ ነች እና ግዛት አይደለችም። Totally ግን ፖለቲካዊ አካሄድ አላት። ሶስት መቀመጫዎች አሏት። Of course, by the way, ዋሽንግተን ዲሲ ሲባል ምን ምን ይመስላችኋል? ዋሽንግተን ዲሲ ሲባል of course ዲሲ ማለት District፣ ዲሲ ማለት Districts of Columbia ማለት ነው። የኮሎምቢያ የሆነች እንደ ወረዳ ከዛ ከፍ ያለ ብቻ district ተብሎ ግዛት ያልሆነች እንደማለት ነው እና ዋሽንግተን ዲሲ ሲባል ያ ነው። ዋሽንግተን ከተማው ያለው የት ነው? ኮሎምቢያ ውስጥ ነው። ኮሎምቢያ district ውስጥ ነው ያለው እና የኮሎምቢያው ጉዳይ ነው በዚህ ልክ ጥያቄዎች ሰዎች ሲያነሱ የነበረው። እና በባለፈው ስደተኞች መውጣት አለባቸው ብለው ዶናልድ ትራምፕ 1972 ላይ እና ሪቻርድ ኒክሰን የፌዴራል መንግስቱ ጣልቃ ይገባል የሚለውን አሰራር እንደዚህ በጣም ከባድ የተሰኘው ማዕበል ያስነሳው፣ ተቃውሞ ያስነሳው ምንድን ነው? በአሜሪካ ለምን ተቃውሞ ተነሳ የሚል ጥያቄ ሲነሳ የነበረው የአሜሪካ ፖለቲካ በጣም detail ብዙ ነገር መቆፈር ያለበት ነው። By the way እንደው ከላይ የምንመለከታት ግልብ ግልብ ያለች የፖለቲካ ሂደት አይደለችም። በጣም detail depth ያለው ነገር በተለያየ ሀሳብ ሊቃኝ የሚችል ብዙ ግራ ቀኝ ልናያቸው የምንችላቸው ጉዳዮች አሉ። ለምን ምናምን ብሎ ሰዎች ጥያቄ የሚያነሷቸውም አይደሉም። እና ባለፈው ዶናልድ ትራምፕ የ1972ቱን ህግ አንስቼ ስደተኞችን አባራለሁ ምናምን የሚል ጥያቄ ሲያነሱበት የነበረው አጋጣሚም ይሄኛውን ግምት ውስጥ ባስገባ ሁኔታ ነውና በጣም influential የሆኑ ፖለቲከኞችም በተለይም አስተዳዳሪዎች፣ የዋሽንግተን ዲሲ አስተዳዳሪዎች ጥያቄ ሲያነሱ የነበረውም ከዚህኛው የፖለቲካ ግንዛቤ፣ ከዚህኛው አስተሳሰብ፣ ከዚህኛው ሂደት አንጻር እንደሆነ የሚታወስ ነው። እና ይሄ ለምን ሆነ፣ ይሄኛው አረዳዱ ምንድን ነው? ይሄኛው ብዙ ነገሮች ይመለከታሉና ብዙ ጊዜ ሰዎች በግልጽ ሀሳቦቻችንን ስናስቀምጥ የአሜሪካ ፖለቲካ እንዲህ ግር ተብሎ የሚሰራ አይደለም፣ ሰው እንደሚለውም አይደለም እና በጣም ቁልፍ የሆነ የፖለቲካ ሂደትን የሚከተል ነው። እና ለዚህም ነው የተለያዩ ሂደቶችን መከተል። ዋሽንግተን ላይ ባለፈው ተቃውሞ ሲከሰት ምንድን ነው ይሄ ሁሉ የተቃውሞ ማዕበል፣ የአሜሪካ መንግስት ምንድን ነው ሚናው፣ ተቃውሞ ያስነሳው የህግም የአሜሪካ ህግም ከዚህ አንጻር አብሮ የሚታይ ነውና ሁኔታዎች አንድ ሰው በነካቸው ወይም ደግሞ አንድ እንዲህ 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 ነው ባላቸው መንገድም ብቻ የሚታዩ ሳይሆን በተለያዩ አቅጣጫዎች ሊታዩ የሚችሉ መሆናቸውን በጣም አጽንኦት መስጠት ይፈልጋል። እና ብዙዎች በተለያየ አቅጣጫ፣ በተለያየ ሂሳባዊ ስሌት፣ በተለያየ የፖለቲካ እንደምታ ሊመለከቱት የሚችሉት ቢሆንም ይሄኛው ግን ብዙ ሂደቶችን መከተል እንደሚያስፈልግ፣ ብዙ የፖለቲካ አጋጣሚዎችን ማየት፣ ግራ ቀኝ መመልከት እንደሚያስፈልግ ግምት ውስጥ ያስገባ ነውና የአሜሪካ ፖለቲካ እንደው እንዲሁ በቀላሉ የሚታይ ወይም ደግሞ somebody ተነስቶ እንደዚህ እንደዚህ የሚለው ነገር አይደለም። ምርጫውን እንኳን ስንመለከት ግማሹ ዴሞክራሲያዊ ነው፣ ግማሹ አይደለም የሚለውም ከዚህ አንጻር ስለሆነ አንዳንድ ጉዳዮችን በጣም በጥልቀት ማየት ያስፈልጋል እና አንዳንድ ብዙ ሂደቶችን በብዙ መንገድና አቅጣጫ ማየትም ስለሚያስፈልግ ነው። ውድ ተመልካቾች እንግዲህ ቢኒያም ካሴ ነበርኩኝ። የተለያዩ ሀሳቦችን አንስቻለሁ። እጅጉን አመሰግናችኋለሁ። በነገራችን ላይ comment ን እንድታደርጉ ስለፈለግኩኝ፣ አዳዲስ ነገሮችም ከፈለጋችሁ እንድነግራችሁም እንዲሁ comment እንድታደርጉ ስለፈለግኩኝ ነው። እጅጉን አመሰግናችኋለሁ። For your patience በብዙ በብዙ ነገሮች እጅጉን አመሰግናችኋለሁ። My family, thank you very much indeed. ቻው።